ጤና ይስጥልን። አንዳርጌ ካሴ ነኝ። ስንቅ ስለሌለው ቼክ ምን ያክል ያውቃሉ? ቼክ የሚለው ቃል ገንዘብ እንደሆነ ሁሉም ይረዳዋል። በተግባር እንደምንመለከተው ችግር እየሆነ የመጣው ቼክ ቆርጦ መስጠት ሳይሆን የተቆረጠው ቼክ ስንቅ አለው ወይስ የለውም የሚለው ነው። አንድ ቼክ ስንቅ የለውም ሲባል በቼኩ ላይ የተጠቀሰውን ገንዘብ ለመክፈል በቂ ገንዘብ የሌለው መሆኑን ወይም ከናካቴው ደረቅ ቼክ መሆኑን ለመግለጽ የምንጠቀምበት አነጋገር ነው። ስንቅ የሌለውን ቼክ ቼኩ ከወጣበት ባንክ በመሄድ ማስመታት የሚለው ቃልም እንዲሁ የተለመደ ነው። ቼክ ማስመታት ሲባል ቼኩ ስንቅ የሌለው መሆኑ ተረጋግጦ ጉዳዩን ወደ ሕግ ለመውሰድ በቀዳሚነት የሚፈጸም ተግባር ነው። ቼክ በሚታተምበት ወቅት ባንኮች በደንበኞቻቸው በኩል ሊመጣ የሚችለውን የወንጀል ተጠያቂነት ለማስቀረት ሲባል ቼክ ቆራጩንና ተቀባዩን ሲያደራድሩ ይስተዋላል። ይኸው ድርድር አልፎ አልፎ ፍሬ ሊያፈራ የሚችል ሲሆን በርካታው ግን ወደ ክርክር የሚሄድ መሆኑን በተግባር የምንመለከተው ሀቅ ነው። በ1952 ዓ.ም የወጣው የሀገራችን የንግድ ሕግ በርከት ላሉ የንግድ ሰነዶች እውቅና የሰጠ ሲሆን በተግባር ሰፋ ባለመልኩ አገልግሎት ላይ እየዋለ ያለው ቼክ የሚባለው የንግድ ሰነድ ነው። ቼክ የንግድ ስርዓት እያደገና እየተወሳሰበ ሲመጣ ጥሬ ገንዘብ በመቀባበል የተነሳ ሊፈጠሩ የሚችሉ ወንጀሎችንና የንብረት ጉዳቶችን ለማስቀረት ያለው ሚና እጅግ ከፍተኛ ነው። ልዩ ልዩ የቼክ አይነቶች ያሉ ቢሆንም የተለመደውና የገበያውን ስርዓት ይበልጥ የተቀላቀለው መደበኛው የቼክ አይነት ነው። መደበኛ የቼክ አይነት በ1952 ዓ.ም በወጣው የንግድ ሕግ ተደንግጎ የሚገኝ ሲሆን መደበኛ ቼክ ማለት መጠኑ በግልጽ ተለይቶ የተጠቀሰ ገንዘብ ለአንድ ግለሰብ ወይም ሶስተኛ ወገን እንዲከፍል ለአንድ ባንክ ወይም ቼክ መክፈልን ጨምሮ በሕግ የባንክ ቤት ስራን ለማከናወን ስልጣን ለተሰጠው ተቋም ሀተታ የሌለበት ትዕዛዝ የያዘ የንግድ ሰነድ ነው። ከቼክ ጋር ተያይዘው የሚፈጸሙ ወንጀሎችና የሚያስቀጥሉ ቅጣቶችን እንመለከታለን። ማንም ሰው ቼክ በሚወጣበት ወይም ቼኩ ለባንክ በሚቀርብበት ጊዜ የሚያዝበት በቂ ገንዘብ አለመኖሩን እያወቀ ቼክ ያወጣ ወይም የሰጠ እንደሆነ በቀላል እስራት ወይም እንደ ነገሩ ከባድነት ከ10 ዓመት ጽኑ እስራትና በመቀጮ ይቀጣል። አድራጎቱ የተፈጸመው በቸልተኝነት እንደሆነ በመቀጮ ወይም ከ1 ዓመት በማይበልጥ ቀላል እስራት ያስቀጣል። ከቼክ ጋር በተያያዘ የሚፈጸም የወንጀል አይነት ደግሞ ሐሰተኛ ወይም ሕጋዊ ያልሆነ ቼክ የማውጣት ወንጀል ነው። ሐሰተኛ ቼክ ማለት ቼክን ለማተም ስልጣን ባለው ባንክ ቤት ታትሞ ያልተሰጠ ወይም ታትሞ ከተሰጠው ጋር ተመሳስሎ የተሰራ ቼክ መሳይ ሰነድ ሲሆን ማንም ሰው ይህንን ሐሰተኛ ቼክ የሰራ፣ የተገለገለ ወይም ሕጋዊ አስመስሎ ለሶስተኛ ወገን ያስተላለፈ እንደሆነ በወንጀል ሕጉ መሰረት ሐሰተኛ ሰነዶችን በመፍጠርና ሰነዶችን ወደ ሐሰተኛ በመለወጥ እንዲሁም በተደራራቢነት በማታለል ወንጀል ይቀጣል። ቼክ ቆርጦ መስጠት እጅግ ቀላል ሲሆን ቼኩ ስንቅ ከሌለው የሚመጣው ኃላፊነት እጅግ ከባድ ስለሆነ እንዲያስቡበት እንመክራለን። አመሰግናለሁ።